ማን እንበል ስምሽ?
እኔ አንድ ነገር ብቻ ተናግሬ ልውጣ። ለመዝሙር መናገር የምፈልገው ነገር ነበር።
ማንን በል ስምሽ?
ምህረት እባላለሁ ከኦርቶዶክስ ተዋህዶ።
እሺ፣ ለመዝሙር ያሬድ ነው መልእክትሽ። እሺ።
አዎ፣ ለመዝሙር በጣም ላገኘው እንትን ብዬ አቃተኝ።
እሺ፣ follow ላርግሽ እና በውስጥ ታወሪኛለሽ ወይስ?
አይ፣ just ትንሽ ነገር ብቻ ልበል።
እዚሁ? እሺ፣ ጉዴ ፈላ እንግዲህ። አጠፋው እንዴ ጥፋት?
ኧረ አላጠፋህም። ትንሽ emotional ነው። አይ፣ በጣም በቃ ላመሰግን ፈልጌ ነው። በጣም ትንሽ መናገር አልችልም፣ ግን በጣም አልታወቀህም። በጣም ከትልቅ ነገር ያዳንከኝና ባለፈው almost ሳምንት ሊሆነው ነው ቤታዮ ቤት ገብተህ የነገርካት ምክር፣ የዘመርክላት መዝሙር exactly ፈጣሪ ለእኔ ላከክኝ መሰለኝ እና ላገኘክ በጣም ላመሰግን ፈልጌ ላገኝ አልቻልኩም። በቃ እግዚአብሔር ይስጥልኝ በጣም ማለት ነው። ንግግር አልችልም፣ ግን በቃ ይሄን ያህል ሰው ማጽናናት በፈጣሪ ነው ብዬ ነው የማስበው። ይሄን ያህል exactly to the point የሚገባ ሰው ያለ አይመስለኝም ነበር። Exactly በቃ እንዴት ነው፣ ሰው ነው አይደል? እግዚአብሔር ነው አይደለ የሰው ልብ የሚያውቀው። Exactly ያለሁበትን ሁኔታ የተረዳ ነው የመሰለኝና ሁሌ የምነሳው 6 ሰዓት 7 ሰዓት ነው፣ ግን ቀን ላይ ማለት ነው። የዛን ቀን ለምንድን ነው አላውቅም፣ ጠዋት 2 ሰዓት ነው የተነሳሁትኝ እና በቃ ሁሌ ነው የምከታተልክ ትምህርትህን ምናምን፣ እንዴት እንደሆነ አላውቅም። በቃ ከትልቅ ውሳኔ ነው ያዳንከኝ አንተ ሳይታወቅህና እመቤቴ ማርያም ታክብርክ። I know ለእኔ ባይሆንም ለእሷ ቢሆንም ግን ለእኔ እንደሆነ personally በቃ የዘመርካቸው መዝሙሮች፣ የተናገርካት የማጽናኛ ቃሎች በቃ ለእኔ ነው የመሰለኝ እና ሁሌ ላገኝህ request እንዴት እንደሆነ አላውቅም። በቃ ዛሬ እድሉን ስላገኘው ላመሰግንህ ፈልጌ ነው። እግዚአብሔር ያክብር፣ እግዚአብሔር ይስጥልኝ። በርታ ልልክ ይችን ብቻ ልል ነው። አመሰግናለሁ። መልካም ቀን።
እሺ፣ ቆይ አትውጪ አትውጪ እህታችን። መጀመሪያ አንቺን የመሰለች የዋህ በጣም በቃ ጥሩ ልብ ያላት እህት ስላገኘን በጣም ደስ ብሎናል። በጸሎት አስቢን እዚህ ያለነውን ይሄን እንባሽን እግዚአብሔር ያብስልሽ። አሁን የምታልፊበትን ነገር ምንም የምናውቀው ነገር የለም። ባለፈው ስገባ በምና በቃ ቤታ እንዲህ እንዲህ ያሉኝ ገባሁ። አላውቅም፣ እግዚአብሔር ነው የሚያውቀው። እኛ ምንም እዚህ ያለነው የምታይን ወንድሞች ሁሉ ምስኪኖች፣ ብዙ ድካም ያለብን፣ ሸክም ያለብን፣ ነውራችን፣ ኃጢአታችን፣ በደላችን የተሸፈነልን፣ በቸርነት የቆምነን እኛን የምታይ ከሆነ አትቆሚም። ስለዚህ እግዚአብሔርን ብቻ ተመልከቺ። እግዚአብሔር ነው እያበረታሽ እያጽናናሽ ያለው። ጉልበት ብርታት የሚሰጥ እግዚአብሔር ነው። እኛንም ይቅር ብሎን በደላችንን ጉዳችንን ሸፍኖን የያዘን እግዚአብሔር ነው። አንቺ እንዲሁም በጣም ንጹሕ ልብ አለሽ እና ጥቂቷ ነገር እንኳን ልብሽን አጽናንታ በርትታ እዚያ አድርሳሻለች። ይሄ ደግሞ መንፈስ ቅዱስ ካልረዳ በስተቀር ከየትም አይመጣም። ስለዚህ ያን ጊዜ እግዚአብሔር ለአንቺ ሊመልስልሽ እግዚአብሔር ሁሌም አባትነቱን ፍቅሩን ከአንቺ እንዳልተለየ ሊያሳይ ስለፈለገ ነው እና እንኳን ተጽናናሽ፣ እንኳን አላቅም ከክፉ ውሳኔሽ እንኳን ወደ ብርሃን ወደሆነው፣ ወደ መልካም፣ ወደ ተስፋ ወደሆነው ወደዚህ አዲሱ ቀን እንኳን እግዚአብሔር ይሄን ቀን እንኳን እንድታይ እንድትቆሚ ተስፋን፣ ጉልበትን፣ ኃይልን፣ ብርታትን፣ አጥንቶሽ አጥንትና ይሄ ልብሽን ገጣጥሞ አበርትቶ አእምሮሽን ልብሽን ሁሉ አልፎ የሚሰጥ ሰላምን ሰጥቶ እዚህ ስላቆመሽ እግዚአብሔር እናመሰግነዋለን። እዚህ ያሉት ወንድሞችን ሁሉ follow አድርጊያቸው። ከዚህ በኋላ ብቻሽን አይደለሽም። አንቺ ስታለቅሽ እኛ እናለቅሳለን፣ ስትስቂ እንስቃለን። በመጽሐፍ ቅዱሳችን ቆሮንቶስ መልእክት ላይ ቅዱስ ጳውሎስ እንደነገረ ነው፣ አንዱ ብልት ቢታመም ሁሉ ብልት አብሮ ይታመማል፣ አንዱ ብልት ቢከብር ሁሉ ብልት አብሮ ይከብራል እንዳለ ነው። እኔና አንቺ በክርስቶስ አካል ላይ ያለን ብልቶች ነን። አንቺ ማልቀስ የሁላችንም ማልቀስ ነው። እንኳን በምድር አይደለም በሰማይም መላእክት ይጨነቃሉ፣ ያዝናሉ ስላንቺ። ስለዚህ ብቻሽን አይደለሽም። ደስ የሚለው ኦርቶዶክሳዊ ሕይወት የ solo ሕይወት የብቸኝነት ሕይወት አይደለም። በዙሪያሽ ወንድሞች አሉ፣ በዙሪያሽ መላእክት አሉ እና ተስፋ የሚያስቆርጥ ነገር ምንም የለም እና በርቺ፣ አይዞሽ። እዚህ ያሉትን ወንድሞች ሁሉ follow አድርጊ። ብዙ ወንድሞች እህቶች አሉሽ። ምንም ነገር በሚያስፈልግሽ ሰዓት አዋሪን፣ የሚያስጨንቅሽን ነገር ሁሉ በጸሎት
ይሁን
አዎ፣ እሺ።
Debate ኡ የሚቀጥል ከሆነ nice ነው፣ ግን የኦርቶዶክሱም ልሳን ይነሳ። የኦርቶዶክሱም ልሳን አደባባይ
ቋንጣ የሆነ ርዕስ መነሳት አለበት። እውነት ነው።
ያ የሁሉም ቤት ልሳን
ቋንጣ ሆኖ የተቀመጠ ርዕስ አለ፣ የኦርቶዶክስ ልሳን። እሺ።
ትበለዋለህ ማለት ነው።
እሱን ወይኔ በላ።
ኤርሚ፣ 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 ቆይ፣ እንደዛ አይደለም።
በሚጥሚጣ እናበላሃለን። አዎ። እና ዶክተር
አንድ ጊዜ ቆይ ኤርሚ፣ አንተ ኦርቶዶክስ ወክለህ ነው እንትን የምትለው?
እሺ። ኧረ እኔ ቤተሰቤንም አልወክልም አባባ።
ስለዚህ የማትወክል ከሆነ ታዲያ አንተ እዚህ እኮ ገብተህ ለመወያየት ምንም No, no, no።
እኔ ጥያቄ ለመጠየቅ ነው የገባሁት። እንወያያለን። እኔ ደግሞ ለእናንተ የሚያንስ እውቀት የለኝም እዚህ ጋር ላለው ሰው።
Okay፣ እሺ፣ ጥሩ ነው።
ለዛ ነው ያወራሁት።
ጥሩ ትዕቢት ነው ያለ። ግን ቆይ ቆይ ቆይ፣ ኤፊ ጣልቃ አትግባ። ቆይ አንዴ ኤርሚ፣ አሁን ከዚህ በፊት ስትገባ ኤርሚያስን ተናገር እውነቱን ለማናገር ስትፈልግ እኔ የሃይማኖት አስተማሪ አይደለሁም ጥያቄ ነው ያለኝ ብለህ ነበር።
አዎ፣ እኔም ጥያቄ እኮ ነው፣ ላስተምር አይደለም የገባሁት እስካሁን።
ተረጋጋ፣ ቆይ፣ መጀመሪያ ተረጋጋ። ቆይ ቀስ ብለህ።
እሺ።
ስለዚህ እኛ የዛን ጊዜ ያንን ጥያቄ ስታቀርብ ወገኖች ምንድን ነው ያሉት? ጥያቄ የምጠይቅ ከሆነ ጥያቄ እንጠይቃለን ስትባል አይ እኔ የሃይማኖት አስተማሪ፣ ቆይ አንድ ጊዜ የስጋውና አዳምጥ። መጀመሪያ በጣም ብዙ follower እንዳለ እናውቃለን።
አይሻዋሊ ይሁን ትልቅ ሰው ነው፣
አንድ ጊዜ አንድ ጊዜ አንዴ ትታገሳለህ።
እታገሳለሁ።
ተባረክ። ይኸውልህ ጥያቄ ካለ ጥያቄ አንተ ጥያቄ ያለ ሰው